እሱ ነው ደጋግሞ የሚደውልልኝ። ና ና ያልኩት ዝም ብዬ ና ና ና አልኩት።
መሌ ና ና፣ ምንም አይደለም ና።
ልጆቹስ?
በትን ስልክ እንትን እንዳትል ያዘው እንዳይጠፋብህ። የደወለችው በምን አይነት ስልክ ነው?
በራሷ ነው። ቆይ ፖሊስ ጣቢያ ነኝ ያለችኝ።
ፖሊስ ጣቢያ እሄዳለሁ፣ ፖሊስ ጣቢያ እሄዳለሁ። ቶሎ ና።
ልጅቷ ምን ሆናለች?
ሁለቱም ልጆች ሞተዋል።
በሰዓቱ አንተ ነው መጀመሪያ ላይ የደረስከው ቤቱ ላይ እና እስኪ ያን ስሜት አካፍለን። ምን ነበር የተሰማ? ያየው exactly ምን ነበር?
በሰዓቱ ያየሁት በቃ ደረስኩ፣ ገባሁ። ስገባ እንዲያውም ቤት ውስጥ ያሉም አልመሰለኝም። በጣም ተጠግቼ ስመለከት ትንሿ ልጅ ነች በዛ በኩል የምትታየው። ትልቋ ከብርድ ልብስ ጋር ስለነበረች በደንብ መለየት አልቻልኩም። ከዛ ትንሿን ጠጋ ብዬ እያየሁ ትንሿ እንትን ብላለች። በሰዓቱ እዚህ ላይ ደም አላት፣ ይሄ ተቆርጧል፣ ደም አላት። እዚህ ጋር ግርጌዋ ላይ ቢላ አለ። ሁለቱም መካከላቸው ላይ ነው ቢላ የተደረገው። ያችኛዋ በቃ ያችኛዋ እንትን ደሟን እንዳየሁ ወደ እችኛዋ ተመልሼ እንዲህ እንዲህ ብላትም እንትን አትልም ምንም። ከዛ በኋላ ተመልሼም እንትን አላልኩም። ወደ ፖሊስ ጣቢያ ነው ቀጥታ የሄድኩት።
ይሄ እንዳለ ሆኖ ደግሞ ይሄ የተቀዳደዱ ወረቀቶች ነበሩ።
ወረቀት የተባለው ጠረጴዛ ላይ ነው።
እስኪ ስለ
ምን አይነት ወረቀት እንደሆነ አላውቅም። ጠረጴዛ ላይ ነው እንዳለ ተቀዶ የተቆለለው።
አሰላሙ አለይኩም ወራህመቱላህ ወበረካቱ። እህቶችና ወንድሞቼ ሶሉ አለ ነብይ። ኢንሻአላህ ዛሬ ጁምዓ ነው ማለት ነው። ወላሂ የኔ ልጆች ያየሁና የሀገሬን ጉዳይ ሳስበው በጣም ከባድ ነውና አንድ ሰው ሰው ካረደ በኋላ ወይም ተገደለ በኋላ ህግ መደበቂያ ከሆነ፣ ህግ መጠለያ ከሆነ እንዲህ አይነት ህግ ድብን ብሎ ይቅር። እንዲህ አይነት ህግ ድብን ብሎ ይቅር። ነገ አንዱም እንደዚሁ ገድሎ አንዷም እንደዚሁ አርዳ ነገ በመንግስት የምትቀለብ ከሆነና እስር ቤት ገብታ የምትቀመጥ ከሆነ ድብን ብሎ ይቅር። ዲነል ኢስላም ለእነዚህ ነገሮች ዲነል ኢስላም የሰው ልጆችን በፍትህ ለማስተዳደር እንደ ዲነል ኢስላም ህግ የለም። النفس بالنفس፣ የገደለ ይገደል፣ ያቆሰለ ይቁሰል፣ የሰረቀ ይቆመጥ የሚባለው እንዲህ አይነት ነገሮች እንዳይስፋፉ ነው አላህ ሱብሓነሁ ወተዓላ ይሄንን ፍርድ ያስቀመጠው። ይሄንን ስንል ምን ይሉናል? ኢስላሞች ገዳይ ጨካኝ ይሉናል። ከዚህ በላይ ግን ጭካኔ ግን አለ? ወላሂ እናት የሆናችሁ ወይም ደግሞ አባት የሆናችሁ ማለት ነው ይሄን ነገር መስማት በጣም ይከብዳል። ከባድ ነው፣ በጣም መሪር ነው። በጣም አባት ተደውሎ ልጆችህን አርጄልሃለሁኝ ናና ውሰድ ሲባል ሰራተኛ ምንም ነገር የማያውቁ ከልባቸው የሚወዱ ከልባቸው የሚያጫውቱ ልጆችን በዛ አይነት ጭካኔ አርዶ ወደ ህግ ጠለላ እንዳይገሏት እንዳያጠቋት ወደ ህግ ጠለላ መሄድ በጣም ከባድ ነው። ነገ እሷ የመንግስት እንጀራ እየበላይ በዱንያ ላይ ትኖራለች። ወላኪን ግን እዩዋቸው እነዚህን ህፃናቶች በጣም ልብ ይሰብራሉ፣ በጣም ያሳዝናሉ። ይቺ ላይ መሆን ያለበት ነገር ምንድነው? በአደባባይ ላይ ከሰቅላ መገደል ነው ያለባት። እርሜ ልክ እስር ቤት ራሱ እርሜ ልክ ተፈረደባት ቢባል ራሱ ወላሂ እኔ አያጅበኝም፣ አይገርመኝም፣ ልቤንም አይሞላኝም። ምክንያቱም ከባድ ነው በጣም። የሀገራችን ህግ እንደዚህ ከሆነ ነገም ሌላዋም እንደዚሁ ከመግደል ነገም ሌላው እንደዚሁ ከመግደል ወደ ኋላ አይልም። ተገደለ በኋላ እንዳይገደልና እንዳይጠቃ ወደ መንግስት
ከዛም ፖሊስ የምታመጠቁ ኧረ ምን ያክል የጭካኔ ጥግ ነው! እኔ አላቅም ወላሂ። የሰው ልጅ በቀጥታ ወደ አውሬነት ምንም አይነት ሳይኖር በቃ ትራንስፖርት ቀጥታ ወደ አውሬነት ተቀየረ ልበል አላውቅም። ባካችሁን ሰራተኛዎች፣ ግፍ ሊደርስባችሁ ይችላል፣ በደል ሊደርስባችሁ ይችላል። አንዳንድ ሰዎች ዙልምን ሊሰሩ ይችላሉ። ነገር ግን አማራጮች ብዙ ናቸው። እዚህ እንድንደርስ አይጋብዝም። ህፃናቶችን እንድንገል አያደርግም። ውጡ፣ መውጣት ትችላላችሁ። ውጡና በጨርቃችሁ ጫፍ ለምናችሁ ብሉ። ስራ ባሰሩ ተውት። ወላሂ እንደ አይነት ህፃናቶችን ግን አትግደሉብን። ያ አላህ፣ ይሄ ለኢትዮጵያ ህዝብ ትልቅ ሐዘን ነው። ለኢትዮጵያ ህዝብ ትልቅ መርዶ ነው። ለኢትዮጵያ ህዝብ ትልቅ ቁስል ነው። እንዴ